Remember፣ በጣም ይሄ በጣም አስፈላጊ reminder ነው። በጌታ ላለን ሰዎች ጥሩ reminder ነው። የመስቀሉን ስራ ለረሳንም ሰዎች ይሄ በጣም ጥሩ reminder ነው። ምን ይላል? Hopeless ነበራችሁ። እንግሊዘኛውን ሄዳችሁ ስታነቡ hopeless ነበራችሁ ይላል። ባዕዳን ሆናችሁ የሚለው ቃል በእንግሊዘኛው ሄዳችሁ ስታነቡ alien ነበራችሁ ይላል። Alien ኦች ነበሩ አይደል? እዚህ አሁን green card ምናምን apply ስታደርጉ አይታችኋል። Alien ምናምን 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 ይላሉ። ባዕዳን የውጭ እንደማለት ነው ቃሉ፣ ባዕድ ወይም የውጭ ማለት ነው። ከዛስ በኋላ ባዕዳን ነበራችሁ፣ hopeless ነበራችሁ፣ በዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ ይላል። እግዚአብሔር ይባረክ። ተስፋም አልነበራችሁ፣ ያለ እግዚአብሔርም ነበራችሁ፣ ያለ እግዚአብሔርም ነበራችሁ፣ ተስፋም አልነበራችሁ። ያለ እግዚአብሔር የሚለው by the way atheist የሚለው ቃል የመጣው ከዚህ ነው። ያለ እግዚአብሔር atheist የሚለው እግዚአብሔር የለም። አሁን አንዳንድ ቦታ agnostics ይሉታል። ይሄን ደግሞ ቀየር አድርገው agnostics የሚባል ይሄን ቃል ከሰማችሁ atheist ኦች እግዚአብሔር completely የለም የሚሉ ናቸው። Agnostics ኦች የሚባሉት ደግሞ አሁን አሜሪካ ውስጥ በጣም እየመጡ ያሉት ደግሞ አለም አይሉም የለም አይሉም። እና እናንተ ያለ እግዚአብሔር ነበራችሁ፣ እግዚአብሔር የለም፣ እግዚአብሔር እናንተ የለም የምትሉ ነበራችሁ። በጣም ይገርማል። ይህ በጣም የወደቀ፣ ባለፈው ሳምንት እንዳየሁት deprived የሆነ፣ እግዚአብሔር የሌለበት ጨለማ ውስጥ ትኖሩ ነበር እናንተ አህዛቦች። እናንተ አህዛቦች ለምን የቃል ኪዳን ሕዝብ አልነበራችሁ? ያለ እግዚአብሔር ነበራችሁ። ይሄንን ደግሞ አስታውሱ ይላቸዋል። በጣም ሄድና አስምሩበት። እሱን አስታውሱ። የነበራችሁበት state hopeless ነበር። Alien ኦች ነበራችሁ፣ atheist ኦች ነበራችሁ፣ covenant የሌላችሁ ነበራችሁ ይላቸዋል። በአራት ነገር ነው የሚጠቅሳቸው። መቼም እግዚአብሔር ይባርከው። እዚህ እንደዚህ እንደዚህ ብሎ አያቆመውም ጳውሎስ። እንዲህ እንዲህ ብሎ ቢያቆመው ወይ ብለን ነው ሮጠን የምንሄደው አይደል?